በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንደምን ሰንብታችኋል? የአቅሌሲያ ነው የታሪክ መድረክ። አምላካችን እግዚአብሔር በያለንበት ሰላሙን ስላበዛልን ነው ደግሞ ዛሬም ስለሚያስተምረን ከሀሳቡ ስለሚያካፍለን እግዚአብሔርን እናመሰግናለን። ባሳለፍነው ሳምንት እንደምታስታውሱት በሐዋርያው ጳውሎስ የመጀመሪያው ጉዞና በሁለተኛው ጉዞ መካከል ያለውን የኢየሩሳሌም ጉባኤ ለመመልከት ሞክረናል። በዚህ ጉባኤ ቤተ ክርስቲያን በአሕዛብና በአይሁድ መካከል የነበረውን ችግር ለመፍታት በመንፈስ ቅዱስ ተመርታ የወሰነችውን ውሳኔ ለማየት ሞክረናል። በዚህም ደግሞ ብዙ ነገር ተምረናል። እነሆ ዛሬም ልክ እንዲሁ ከእግዚአብሔር ሀሳብ በቤተክርስቲያን ታሪክ ውስጥ የምናገኘውን ነገር የምንማማር ይሆናል። እስከ መጨረሻው አብራችሁን እንድትቆዩን እንጠይቃችኋለን። የእግዚአብሔር ሰላም ከኛ ጋር ይሁን። በዛሬ መርሃ ግብራችን የሐዋርያው ጳውሎስን ሁለተኛ ጉዞ የምንቃኝ ይሆናል። በዚህ የሐዋርያው ጳውሎስ ሁለተኛ ጉዞ ሰፊ ነገሮች የምናነሳ ይሆናል። እንግዲህ በዚህ የሁለተኛው ጉዞ የነበሩትን አንዳንድ ነገሮች ማብራሪያ ጭምር በማከል በሐዋርያ ሥራ ምዕራፍ 15 ቁጥር 36 እስከ ምዕራፍ 18 ቁጥር 22 ድረስ ያለውን ወደ ታሪክ ሀሳብ በመቀየር የምንመለከት ይሆናል። የዛሬው አጠቃላይ የሐዋርያው ጉዞ ዋና ጭብጥ ወይም ደግሞ ዓላማ ምን ነበር ከሚለው የምንጀምር ይሆናል።
ቤተ ክርስቲያን በመጀመሪያው ጉባኤዋ አንድነቷና ሕብረቷን ካስጠበቀች በኋላ በመቀጠል የቤተ ክርስቲያን ታሪክ ምዕራፍን ስናጠና የምናገኘው ሁለተኛው የሐዋርያው የቅዱስ ጳውሎስ ሐዋርያዊ የወንጌል ጉዞ ነው። በዚህ ጉዞ ውስጥ አብይ የሚባሉ ሶስት ትልልቅ አንኳር ክፍሎችን ማየትና መመልከት እንችላለን።
እንግዲህ እነዚህ አበይት ጉዳዮች ዛሬ ለምናየው ጥቅል ሀሳብ መሰረት የሚሆኑ ይሆናል። እነዚህ ሶስት ዋና ዋና ነገሮች ብናነሳ መልካም ነው፣ ለአጠቃላይ ጭብጥ እንዲሆነን።
በአንጾኪያ በርነባስና ጳውሎስ ከኢየሩሳሌም የመጣውም ሲላስ በዚያ ወንጌልን ያገለግሉ እንደነበረ የሐዋርያት ሥራ ምዕራፍ 15 ቁጥር 35 ላይ እንዲህ ተደርጎ ተጠቅሷል። ጳውሎስና በርነባስም ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበረ። የመጀመሪያው የሁለተኛው የሐዋርያዊ የወንጌል ጉዞ የማድረጋቸው መሰረታዊ ምክንያት በመጀመሪያው የሐዋርያዊ ጉዞ ላይ ያገለግሏቸውን አብያተ ክርስቲያናት ወንድሞችን ሄደው ለማጽናት እንደነበረ ሐዋርያው ቅዱስ ጳውሎስ በራሱ አንደበት በሉቃስ አማካኝነት እንዲህ ሰፍሮ እናገኘዋለን። ቁጥር 36 ላይ ከጥቂትም ቀን በኋላ ጳውሎስ በርነባስን ተመልሰን የጌታን ቃል በተናገርንበት በየከተማ ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉም እንወቅ አለው ይላል። በዚህም ክፍል እንደምናገኘው የመጀመሪያው ሁለተኛው ሐዋርያዊ ጉዞ ዓላማ ስንጠቅስ አብያተ ክርስቲያናትን የማጽናት፣ አብያተ ክርስቲያናትን የማበርታት፣ እንዴት ናቸው ወንድሞች በምን ሁኔታ ላይ ይገኛሉ የሚለውን በደንብ ለማየት እንደነበረ በሌላም ክፍል በተመሳሳይ እንዲህ ይላል። ጳውሎስ ግን ሲላስን መረጠ፣ ወንድሞችንም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወጣ፣ አብያተ ክርስቲያናትንም እያጸና በሶሪያና በኪልቅያ ይዞር ነበር በማለት የመጀመሪያው ሁለተኛው ሐዋርያዊ የወንጌል ጉዞ ላይ ዓላማው አብያተ ክርስቲያናትን የማጽናት ወንድሞችን የመጎብኘት ነበረ።
ልክ ነው። ሁለተኛው ደግሞ ሐዋርያት በኢየሩሳሌም ባደረጉት ጉባኤ የወሰኑት ውሳኔ አለ።
ከኢየሩሳሌም ውጪ የምትገኘው ቤተክርስቲያን አብዛኛው ማለት እንችላለን አህዛብ ናቸው። እነዚህ አህዛብ ደግሞ በይሁዲ እምነት መሰረት ወደ ክርስትና የተቀላቀሉ ሳይሆን በጌታ በኢየሱስ በማመን ድህነት ያገኙ ናቸው። ታዲያ በኢየሩሳሌም የተወሰነው ውሳኔ ለሁሉ ይደርስ ዘንድ እጅግ አስፈላጊ ነው። ይህንን መሰረት በማድረግ ጳውሎስና ሲላስ የኢየሩሳሌም ቤተክርስቲያን የወሰነችውን ወይም ደግሞ ሐዋርያት በመንፈስ ቅዱስ ተመርቶ የወሰኑትን ውሳኔ ለማስረገጥ ለማስጨበጥ ይህንን ዓላማ አድርጎ እንደሄዱ እናያለን።
በሶስተኛነት በዚህ የወንጌል ሐዋርያዊ ጉዞ ላይ የምናገኘውና አብይ ዓላማ ወንጌል ባልደረሰበት በአንደኛው ሐዋርያዊ የወንጌል አገልግሎት ውስጥ ያልተካሄደበትን የወንጌል ሰፈሮች በመጀመሪያው የሐዋርያው የቅዱስ ጳውሎስ ሐዋርያዊ አገልግሎት ውስጥ ያልተካሄደባቸውን ስፍራዎች በወንጌል ለመድረስ የተደረገ አገልግሎትን የሚቃኝ ዓላማ ያለበት ነው። ይሄ በእርግጥ በነ ጳውሎስ በሲላስ አገልግሎት ውስጥ በመጀመሪያ ሲነሱ ይዘውት የተነሱት ዓላማ አይደለም። መንፈስ ቅዱስ ኤስያ በደረሱ ጊዜ በዚያ ቃሉን እንዳይናገሩ የክርስቶስ መንፈስ በዚያ ቃሉን እንዳይናገሩ ስለከለከላቸው በራእይም ከተረዳው የወንጌል አገልግሎት የተነሳ በታናሿ እስያ ማዕከል በማድረግ የነበረው አገልግሎት ወደ አውሮፓ እንዴት እንደተሸጋገረ የሚያሳይ ክፍል ነው። ስለዚህ ወንጌል ላልደረሰበት ስፍራ የማድረስም ዓላማን ማዕከል ያደረገ ጉዞ ነበረ።
እንግዲህ መልካም፣ እነዚህ መሰረታዊ የሁለተኛው የሐዋርያው ጳውሎስ ጉዞ ጭብጥ ሀሳብ ናቸው ወይም ደግሞ ዓላማዎች ናቸው። ጳውሎስና በርናባስ እንግዲህ ወደ ሁለተኛው ጉዞ ለመመለስ ምክር ይጀምራሉ። መጀመሪያ ላይ በዚህ ሰዓት ጳውሎስና በርናባስ ወደ አገልግሎት ለመሄድ ሲያስቡ የበርናባስ ሀሳብ አብሯቸው ማርቆስ እንዲሄድ ይፈልጋል። ጳውሎስ ግን ማርቆስ እንዲከተላቸው አልፈለገም። የዚህ ምክንያት ደግሞ በጵንፍልያ ማርቆስ ስለተመለሰ በመጀመሪያው ጉዞ ጳውሎስ ደስተኛ አልነበረም። በዚህ ምክንያት በጳውሎስና በበርናባስ መካከል አለመግባባት ይሆናል። እንግዲህ በዚህ የምናየው የእግዚአብሔር ጸጋ በእነሱ ላይ ይሰራል። የጌታችን የኢየሱስ ክርስቶስ ወንጌል ሀሳብ ነው የያዙት። ሆኖም ግን ጳውሎስ ጨካኝ ወይም ደግሞ ወንጌል በኃይል እንዲደርስ የሚፈልግ ተራማጅ ነው። በሌላ ወገን ስናይ በርናባስ ደግሞ ትከሻው ሰፊ የሆነ ሰው መልሶ ለማርቆስ መራራት ያሰበ ይመስላል። በዚህ መሀል መለያየት ስለሆነ ጳውሎስ ሲላስን ነው የመረጠው፣ ቅድም እንዳነሳው። በርናባስ ግን ማርቆስን ይዞ ወደ ቆጵሮስ ሄደ። ቆጵሮስ አካባቢ የተጀመረ የወንጌል ስራ ስለነበር ይሄ የመጀመሪያውን እንግዲህ ወደ ጉዞ ከመግባታቸው በፊት የነበረው ችግር ነው። የኋላ ኋላ ግን በሐዋርያው ጳውሎስ መልእክት እንደምናየው ማርቆስ ተመልሶ ጥሩ አገልጋይ እንደሆነ መልሶ እንደሚፈልገው እንረዳለን።
በሁለቱ ሐዋርያት መካከል በሁለቱ ወንድሞች መካከል የነበረው ግጭት የስነ መለኮት ወይ ደግሞ በክርስቶስ ላይ ባለ ትምህርትና አቋም ላይ የተመሰረተ አልነበረም። ለአገልግሎት ይዟቸው ሊሄዱ የፈለጉት ወንድሞች ምርጫ ላይ ነው። በርናባስ የዘመዱ የቅርብ ዘመዱ የነበረውን ማርቆስን ይዞ ለመሄድ ሲወስን፣ በሌላ መንገድ ደግሞ ጳውሎስ ከኢየሩሳሌም ደብዳቤ ይዞ የመጣውን በትንቢት አገልግሎት የሚያገለግለውን ነቢይ የነበረውን ሲላስን ይዞ ለመሄድ ባለው ውሳኔ ምክንያት የተደረገ ነው። አንዳንዶች በተለያየ አጋጣሚ ይህንን የመጽሐፍ ቅዱስ ክፍል ለሚፈልጉት ሀሳብና ትምህርት ሲጠቀሙበት እናገኛለን። በእርግጥ ክፍሉ ግን የሚያሳየው ማንን ይዘን እንሂድ በሚል ምክንያት የተደረገ ልዩነት ነው። በርናባስ ወደ ቆጵሮስ ከሄደ በኋላ ጳውሎስ ሲላስን ይዞ በቤተ ክርስቲያን ፊት ለፊት ቀረበ። ለሁለተኛው ሐዋርያዊ የወንጌል አገልግሎት ለጸጋው ቃል አደራ አሳልፈው እንዲሰጡት።
አዎ፣ በቤተ ክርስቲያን የወንጌል አገልግሎት ይሄ ሐዋርያዊ ተልእኮ ላይ ባለፈው አንስተናል። ላኪና ተላኪ አለ። ይሄ ሰንሰለት በጣም አስፈላጊ ነው። ለወንጌል ስራ ስንወጣ የሚጸልዩልን ወይም ደግሞ በሌላ ነገር የሚረዱ ወይም በአንዲት የቤተክርስቲያን ስልጣን ማን ነው በአጥቢያ ስር መሆናችን በጣም አስፈላጊ ነው። ይሄንን ካደረጉ በኋላ እንግዲህ ጳውሎስ እና ሲላስ ቀጥታ ወዴት ነው የሄዱት? በሶሪያና በኪልቅያ አካባቢ ነው ስራቸውን የጀመሩት። ቤተክርስቲያን የመጎብኘት፣ ሃይማኖት የማጽናት ተግባራቸውን እዛው አቅራቢያ ላይ ይህንን አገልግሎት እንደጀመሩ ነው የምንመለከተው። ከላይ ካነሳ ነው ዓላማ ጋር በደንብ የሚስማማ ነው። በራሱ ሀሳቡ አስደናቂ ነው። ከዚህ ቀደም ያገለገልናቸውን ምዕመናን መልሰን እንጎብኝ፣ እንደገና ደግሞ እናጽና፣ እንደገና የሚል ቤተክርስቲያን መትከል ወይም የመጀመሪያ ወንጌል ስራ ምስክርነት መስጠት ከማሳደግ ሊቀል ይችል ይሆናል። ሁለቱም ከባድ ቢሆንም መልሶ መጎብኘት፣ መልሶ በእንዲህ አይነት መንገድ ለማጠናከር ለማጽናት መሞከር ግን ዛሬም እኛን ያስተምረናል። አስተማሪ ክፍል ነው ይሄ ሀሳቡ።
በራሱ ቤተ ክርስቲያን ሕያው ነች ከሚያስብላት ነገሮች ውስጥ መካከል በጥሎ መራመድ ወይ ደግሞ አንዱ ወደፊት አንዱ ኋላ የሚቀርበት የወንጌል አገልግሎት በየትኛውም የታሪክ አጋጣሚ በየትኛውም የቤተ ክርስቲያን ታሪክና የሐዋርያት ልምምድ ውስጥ አናገኘውም። አሁን ከዚህ በፊት የተገለገሉ አካባቢዎች ምን ይመስላሉ፣ ያሉበት ሁኔታ እንዴት ነው ብሎ የመመልከት ልበ ሰፊነትን ጳውሎስ ላይ እናያለን። አርቆ የማሰብ ጉዳይ በእርግጥ በአንደኛው ሐዋርያዊ ጉዞ ላይ የሚመሯቸውን መሪዎችን ሾሞላቸው ነው የመጣው። ኃላፊነት ሰጥቷል። ለጸጋው ቃል አደራ ሰጥቶ ነው የመጣው። ነገር ግን አሁንስ ምን ሆኖ ይሆን፣ የት ደረጃ ደርሰዋል የሚለውን ጉዳይ ለማረጋገጥ መሞከር በጣም በለኛ በተለይ በዚህ አጋጣሚ በተለያየ ሁኔታ ውስጥ በተለያየ አጥቢያዎች ውስጥ የሚገኙ አማኞችና አገልጋዮች ሊያስቡበት ይገባል። መጎበኛኘት ምን ይመስላል? በተለይ የቤተ ክርስቲያን መሪዎች አብራችሁ የሚያገለግሏቸው ወንድሞች ምን ይመስላሉ? በየቦታው ያሉት አጥቢያዎች ምን ይመስላሉ? ሕይወታቸው ምን ይመስላል? መሪዎቹ ምን ይመስላሉ? የሚለውን ጉዳይ ደግሞ ማየት፣ ትምህርታቸው ምን ይመስላል? ምን አይነት እንግዳ ትምህርት አለ? በዛው በተማሩት ትምህርት ጸንተው ነው የሄዱት ውስጥ የሚለውን ጉዳይ ደግሞ ማየትም በጣም ግሩም ነው። በዚህ ክፍል ላይ እንግዲህ በሁለተኛው ሐዋርያዊ ጉዞ ላይ የምናገኘው አብይ አንኳር መልእክት መካከል አንዱ ይሄ ነው።
ልክ ነው። ይሄ የሁሉም ክርስቲያን ግዴታ ቢሆንም መሪዎች፣ የቤተ ክርስቲያን አገልጋዮች ይህንን ሊያስቡበት ይገባል። ምክንያቱም ጌታ ኢየሱስ ለጴጥሮስ ኃላፊነት ሲሰጠው በአደራ ጭምር ነው። በጎቼን፣ ጠቦቶቼን፣ ግልገሎቼን አሰማራ፣ ጠብቅ። ልጅ ሰው ልጅ ወልዶ በመንገድ አይጥልም፣ ወይም ደግሞ በቀላሉ ምግብ ሳናቀርብ፣ ልብስ ሳናቀርብ፣ መጠለያ በሌለበት ልጅ አያድግም። ያውም አስፈላጊ የሆነ ለልጅ የሚያስፈልገው እናውቃለን። በዛን ጊዜ ሐዋርያት ቤተክርስቲያን ከመሰረቱ በኋላ ዝም ብሎ ቢጥሉ ቢተው ባይከታተሉ ክርስትና እዚህ ጋር አይደርስም። አሁን ግን ከአገልጋዮች ከመሪዎች እንደዚህ አይነት መሰጠትና ለአብያተ ክርስቲያናት መጨነቅ መቆርቆር፣ በመጨረሻም ጳውሎስ ወደ ሮም ሄዶ በሰማዕትነት ከማለፉ በፊት የሚያስጨንቀውና ግድ የሚለው የቤተ ክርስቲያን ጉዳይ ነበር። ብዙ መከራ በሕይወቱ አልፏል። ብዙ ሐዘን አሳልፏል። ብዙ መገፋትን፣ ብዙ መገረፍን፣ መራብን፣ መጠማትን ሁሉ ያውቃል። ከሁሉ ይልቅ የሚያስጨንቀው የአብያተ ክርስቲያናት ጉዳይ ነው እና የአብያተ ክርስቲያናት ጉዳይ በዓለም አቀፍ ደረጃ ሊያሳስበን ይገባል። በየትኛውም ዓለም ያለችዋ ቤተ ክርስቲያን ልታሳስበን ይገባል። አንዳንዴ አማኞች ካለመጠንቀር የተነሳ ወደ ዓለም ይመለሳሉ፣ ወደ ስህተት ትምህርት ይገባሉ፣ በእምነታቸው ላይ ለዘብተኛ ይሆናሉ። የጠራ ሕይወት፣ የጠራ ክርስትና፣ ጥራት ያለው ክርስቲያናዊ አኗኗር አሁን በአብያተ ክርስቲያናት ውስጥ የማናይበት ምክንያት ይሄ ይመስላል። ታዲያ መሪዎችና አገልጋዮች እንዲያስቡበት አደራ ብለን ብናልፍ ጥሩ ነው። ከተሞች ውስጥ ከመጀመሪያ እስከ መጨረሻ ያሉት ከተሞች እናንሳና ወደ ዝርዝር እንሂድ።
በሁለተኛው ሐዋርያዊ ጉዞ ላይ አብይ የሚባሉ ታላላቅ ከተሞችን ስናይ በመጀመሪያ ከአንጾኪያ ይነሳሉ። ተርሴስ፣ ደርቤ፣ ልስጥራን፣ ኢቆንዮን፣ ፍርጊያ፣ ገላትያ፣ ጢሮአዳ፣ ፊልጵስዩስ፣ ተሰሎንቄ፣ ቤሪያ፣ አቴና፣ ቆሮንቶስ፣ ኤፌሶን ያደርግና በቂሳሪያ አድርጎ በኢየሩሳሌም ያደርግና ወደ አንጾኪያ ይመለሳል። ይሄ እንግዲህ በሁለተኛው ሐዋርያዊ ጉዞ ላይ የምናገኛቸው ታላላቅ የሚባሉ ፊት ለፊት ላይ ከቤተ ክርስቲያን ታሪክ ጋር ስናያይዝ ወንጌል ለዓለም በሚደርስበት ጊዜ በምን አይነት መንገድ እንደሰፋ ከምናገኝባቸው መንደሮች ናቸው። እነዚህን ከተሞች ሁሉ ላይ አንዳንድ ሀሳቦች፣ ትልልቅ ጉዳዮች ተከስተዋል። እንግዲህ የሁለተኛው ሐዋርያዊ ጉዞ ላይ የምናገኛቸው ከተሞች እነዚህ ናቸው።
ጥሩ፣ እንግዲህ በእነዚህ ከተሞች በርካታ የእግዚአብሔር ስራ ተሰርቷል። እግዚአብሔር ከሐዋርያው ከጳውሎስ ጋር እንዲሁም ደግሞ አብሮት ካሉት ጋር እንደነበር የምንመለከት ይሆናል። እንግዲህ መጀመሪያ በሶሪያና በኪልቅያ እዛ አካባቢ ቤተክርስቲያን ከጎበኙ ካጸኑ በኋላ ወደ ደርቤንና ወደ ልስጥራን ነው የሄዱት። ደርቤንና ልስጥራ ሲደርሱ ጢሞቴዎስ የሚባለውን በዚህ ያገኙት። ጢሞቴዎስን ብዙ ሰው ያውቀዋል፣ መጽሐፍ ቅዱስ የሚያነብ የሐዋርያው ጳውሎስ ልዩ መንፈሳዊ ልጅ ነው፣ ደቀ መዝሙር ነው። በስሙም ሁለት መልእክታት ጳውሎስ ጽፎለታል። በዚህ አካባቢ ነው ጳውሎስ ጢሞቴዎስን ያገኘው። በደርቤንና ልስጥራን ሌላ የሆነው እንዲሁ በዛ አካባቢ እንግዲህ በአንድ አውራጃ በአንድ ከተማ የተለያዩ መንደሮች ሊኖሩ ይችላሉ። በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። በዚያው አቅራቢያ ለማን ጢሞቴዎስ እውነኛ ሰው እንደሆነ። ጢሞቴዎስ እንግዲህ ታሪኩ በመልእክቱ በዚህ በሐዋርያት ሥራ ላይም እንደምናየው ቤተሰቡ ከሁለት ወገን የተገኘ ነው። አባቱ ግሪካዊ ነው፣ እናቱ የይሁዲ ናት እና ከአሕዛብና እግዚአብሔርን ከሚያምን ቤተሰብ የተገኘ ነው። አያቱም የሃይማኖት ሰው እንደነበረች የመልእክቱ ይነግረናል። ይህ ሰው ጥሩ ሰው ነው የሚል ምስክርነት ለጳውሎስ ሳይሰጥ አይቀርም። ጳውሎስ የወንጌል ተጓዦች ውስጥ እንዲቀላቅለውና አብሮ እንዲሄዱ ልክ ጢሞቴዎስን እንዳገኘው ምንድን ነው ያደረገው ጳውሎስ? እዛ አካባቢ ላሉ አይሁድ መጀመሪያ አካባቢ እንግዲህ የጳውሎስ አገልግሎት የሚያተኩረው በአሕዛብ ምድርም ሲሄድ አይሁድ እንዳይሰናከሉ መጀመሪያ ጥሪ ለነሱ ያደርጋል። እነሱ እምቢ ካሉ በኋላ ነው ወደ አሕዛብ ዘወር የሚለው። ታዲያ በእናቱ በኩል ይሁዲ ነው ይሄ ሰው። ሁለተኛ ለአይሁድ ፈተና እንዳይሆን ገረዘው ጢሞቴዎስን ለወንጌል ስራ ማለት ነው። ይሄ በጣም ጭካኔ የተሞላ ጳውሎስ ጨከን ያለ ሰው ነው። ራሱን ለእግዚአብሔር የሰጠ ሰው ስለሆነ አካሄዱ ራሱ አስደናቂ ነው የሚያደርጋቸው ነገሮች። ጢሞቴዎስን ገረዘው ለወንጌል ስራ ሲል። ታዲያ በኢየሩሳሌም የተወሰነውንም ስርዓት እዚህ አካባቢ በደንብ አድርጎ ማብራሪያ በመስጠት እንዲህ አይነት ውሳኔ ተወስኗል በሚል እያጸና እያበረታታ በዚህ ቆየ። ከዚህ የተነሳ አብያተ ክርስቲያናት እየሰፉና እየበዙ ይሄዱ። ይሄ ደርቤንና ልስጥራን አካባቢ የሆነ ጉዳይ ነው። እዚህ ውስጥ እንግዲህ በዚህ ታሪክ ውስጥ አንዳንድ ነገሮች መማር የምንችል ይመስለኛል።
በዚህ የመጽሐፍ ቅዱስ ክፍል ወይ ደግሞ በቤተ ክርስቲያን ታሪክ ውስጥ የምናገኘው ገጽ የጢሞቴዎስ መጠራት በቤተ ክርስቲያኒቱ ውስጥ ትልቅ ትልቅ በተለይ ደግሞ ለአገልግሎት ሰዎች እንዴት ነው ከኛ ጋር የሚቀላቀሉት፣ አብሮን ምን አይነት ሰዎች ናቸው የሚያገለግሉት ስንል በደንብ የምናገኝበት መሰረታዊ ነገር ነው። ማለት በአንደኛ ተሰሎንቄ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በተጠቀሰው መሰረት አያቱም እናቱም የእምነት ሰዎች ናቸው እና በአንተም ውስጥ እንደዛ አይነት እምነት እንዳለ አውቃለሁ ይላል ጳውሎስ በመልእክቱ ላይ ስለ ጢሞቴዎስ ሲመሰክር። እና በተለያየ አጋጣሚ ጢሞቴዎስን ከሱ በኋላ ለሚመጡት አገልጋዮችን እንዴት እንደሚሾምም ሲያስተምራቸው እሱ የተጠራበትን መንገድ ነው ደግሞ የነገረው። ምክንያቱም ለጢሞቴዎስ መጠራት፣ ለጢሞቴዎስ ወደ አገልግሎት መምጣት የወንድሞች ምስክርነት ነበረበት። እና አብያተ ክርስቲያናት አሁንም በተለያየ አንደበተ አፈቀላጤዎች፣ ብልጣብልጦች፣ አዋቂ የሚመስሉ ሰዎች በግንኙነት፣ በትውውቅ፣ በተለያየ ምክንያት ማንም ሰው አብሮ ሊሰለፍ አይችልም። በደስታ ቀን ይችላል፣ በሚመች ቀን ይችላል። ረሃብ፣ ጥም፣ መከራ፣ ስደት ባለበት ጊዜ ግን እንደዚህ አይነት ሰው አይቀጥልም። ስለዚህ ጳውሎስ መጀመሪያ ያረጋገጠው የወንድሞች ምስክርነትን ነው የመሰከር ያስፈለገውና የወንድሞች ምስክርነት ለአንድ አገልጋይ ወሳኝ ነው።
ልክ ነው። ያው በመጽሐፍ ቅዱስ ውስጥ የአገልጋዮች ምርጫ ምን መምሰል እንዳለበት ሐዋርያዊ ውሳኔዎች አሉ።
ዝም ብሎ ሰው በቀላሉ የእግዚአብሔር ስራ ውስጥ አይገባም። ይሄ ማለት የእግዚአብሔርን ጸጋ በሚገፋ መንገድ አይደለም። ጥሪው በእግዚአብሔር በኩል የሚደረግ ነው። ጸጋውም የእግዚአብሔር ነው፣ ኃይሉም የእግዚአብሔር ነው። በአማኞችም ይሁን በማያምኑ ዘንድ ምስክርነት ያለው ሰው መሆን አለበት። ቤተክርስቲያን ገና እያደገች ያለች በምስረታ ላይ የምትገኝ ናት። በዚህ ሰዓት ጥሩ አገልጋዮች ያስፈልጓታል፣ ምስክርነት ያላቸው። ጳውሎስ በጢሞቴዎስ መልእክትና በቲቶ መልእክት ላይ ይህንን በደንብ አንጸባርቋል። አንድ ሰው እንዴት ዲያቆን ሊሆን የሚፈልግ ወይም ደግሞ ኤጲስቆጶስ ሊሆን የሚገባው ምን አይነት ነው የሚል። አሁን አንድ ሰው ኤጲስቆጶስ መሆን አለበት ሲል፣ አንድ ሰው ዲያቆን መሆን አለበት ሲል፣ ለምሳሌ ኤጲስቆጶስ መሆን አለበት ሲል በጋብቻ ውስጥ ወይም በትዳር ውስጥ ያለ፣ የተመሰከረለት፣ ልጆቹን በአግባቡ መያዝ የሚችል፣ የተሰጠ ማለት ነው፣ የተገራ ሰው፣ እግዚአብሔር እንዲህ ያለ ስነ ስርዓት ያለው ሰው ቤቱን እንዲያገለግል ይፈልጋል። ማለት በዘፈቀዳውን ሰዎች ትምህርት ቤት ሄዶ ተምሮ አገልጋይ እንደሆኑ ሊያስቡ ይችላሉ። በአጋጣሚም እና ለቤተክርስቲያን ውድቀት ብዙ ጊዜ መነሻው ደግሞ ይሄ ነው። ትክክለኛ ትምህርት ከሌለው አንድ ሰው፣ ጥሩ ስነ ምግባር ከሌለው ለቤተክርስቲያን ውድቀት ነው የሚሆነው። ከቤተክርስቲያን ታሪክ ይህንን መማር እንችላለን። በተደጋጋሚ በ2000 ዓመት ውስጥ የቤተክርስቲያን መሪዎች ቤተክርስቲያን ስንት ጊዜ እንደጣሏት፣ አሁንም ለቤተክርስቲያን መድከምና መበርታት መሪዎች፣ አገልጋዮች ያላቸው ሚና ቀላል አይደለም። ስለዚህ ምርጫ ላይ ጥንቃቄ ልናደርግ ይገባል። የደርቤኑ ጉዞ ይህንን ያሳየናል በጢሞቴዎስ ሕይወት ውስጥ።
በሌላ መንገድ ደግሞ መልሶ ማርቆስ ላይ ያደረገውን ውሳኔ በጢሞቴዎስም ላይ እንደደገመው ነው የምናየው። ማለት የእምነት ጭካኔ የሚጠይቅ አገልግሎት ነው። ወንጌል የተረዳነውን ያመንነውን ኢየሱስን በዋጋ የማገልገል ሕይወት ነው። በዚህ ጊዜና በዚህ ዘመን ላይ እኛ ዘመንና እኛ ጊዜ ላይ እንዳለው ማየት አይገባም። ቴክኖሎጂ አለ፣ አሁን በጣም access አለ፣ ትራንስፖርት አለ። በተለያየ መንገድ ሰው ማገልገል ይችላል። ቁጭ ብሎ ቴሌቪዥንን እየከፋፈተ ልዩ ልዩ ነገሮችን ሊያውቅ ይችላል። በተዘዋዋሪ ደግሞ የጥፋትን መንገዶችም በጣም ቅርብ ናቸው ለሰዎች፣ በየአጋጣሚው በየመንገዱ ነው የሚገኙት። በዚህም ጊዜ እውነትን ይዞ የሚጨክን ሰው በእግዚአብሔር ላይ ፍጹም መታመን ያለው ሰው ነው። ይሄ ደግሞ ምስክርነት ይጠይቃል። ወንድሞች ምስክርነትን ፈልገዋል ጳውሎስ። ለዛም ነው ስለ ጢሞቴዎስ ጥሪ ጢሞቴዎስን ይዞት የመሄዱ ምክንያት ምንድን ነው ሲል እንዲህ በማለት ይናገራል። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት በማለት በተለየ መንገድ ይናገራል። ብቻ የተመሰከረለት ሰው ብቻ ሳይሆን ዋጋም ለመክፈል ከመጀመሪያው የተነሳ ሰው ነው። ምናልባት በዚህን ጊዜ ወጣት ነው ጢሞቴዎስ። ከ15 ዓመት በኋላ መልእክቱን ሲጽፍለት ወጣት ሰው አድርጎት ነው የሚያቀርበው። ማለት በዛን ጊዜና በዛ ዘመን፣ በዚህን ጊዜ ደግሞ እጅግ በጣም ወጣት ሰው ነው፣ ወጣት ነው ጢሞቴዎስ። ነገር ግን በዚህ ጊዜው ግን እምቢተኛ አልነበረም። ለመገረዝ እንኳን ወንጌልን በምንም አጋጣሚ ለማገልገል ወደኋላ የሚያስቀረው ነገር አልነበረም። ተገርዞ ወንጌልን ለማገልገል እንኳን ጨክኖ ነበረ ጢሞቴዎስ። ጳውሎስም ደግሞ ስለ አገልግሎት ሲል ጢሞቴዎስን በእርግጥ ገርዞታል። እሱም በጣም ይገርማል።
ልክ ነው። ጢሞቴዎስ እስከ መጨረሻ ድረስ የታመነ ሰው እንደሆነ በመጨረሻዎቹ የጳውሎስ መልእክታት እንረዳለን። ለአገልጋዮች እና ለመሪዎችም እንደ ጢሞቴዎስ ያለ ሕይወት እንዲኖረን እንዲኖራችሁ እንመኛለን። ለቤተ ክርስቲያን ጤንነት ሲባል ከዚህም በላይ አገልጋዮች ሊያስቡበት ይገባል። እንግዲህ ከደርቤንና ከልስጥራን ወደ ቀጥሎ ወዳለው እንሄዳለን። የጳውሎስ ጉዞ መጀመሪያ እንግዲህ መነሻ ላይ እንደተናገር ነው ትኩረቱ ከዚህ ቀደም ወንጌል ሰብኮ ኖሯል። አሁን ግን ሀሳባቸው በእስያ ቢሆንም መንፈስ ቅዱስ ግን ከእስያ እንዲወጡ እያዘዘ እንዳለ እንረዳለን። ቃሉን በእስያ እንዳይናገሩ መንፈስ ቅዱስ ከለከላቸው። ለምን? ታናሿ ኤዥያ ውስጥ ነው አንደኛው ጉዞ የተደረገው። ሁለተኛው ጉዞ እዛ እንዲቆይ ነበር የሐዋርያው ሀሳብ። ታዲያ በዚህ ጊዜ በፍርጊያና በገላትያ ሀገር አለፉ። ሚሲያ ሲደርሱ ወደ ቢታንያ መሄድ ፈለጉ። ይችኛዋ ቢታንያ በእስራኤል የምትገኘው ቢታንያ ሳትሆን በእስያ የሚገኘው ቢታንያ ነው። ይሄ የጌታ መንፈስ ግን አልፈቀደላቸውም።
መስመሩ መንገዱን እንዲቀይሩ ማለት ነው። ምንድነው የወንጌል ስራ ወይም የወንጌል አገልግሎት በእኛ ፈቃድ ላይ የተመሰረተ አይደለም። ማዳን የእግዚአብሔር ነው። ለአንድ ሕዝብ፣ ለአንድ ቤተሰብ፣ ለአንድ ግለሰብ፣ ለመላው ህብረተሰብ ቢሆን መዳን የሚመነጨው ከእግዚአብሔር ነው። ከኤስያ እንዲወጡ አሁን ይሄ ቁልፍ ቦታ ነው። ከኤስያ ወደ አውሮፓ እንዲሸጋገሩ መንፈስ ቅዱስ ፈልጓል። ታናሿ ኤዥያ አካባቢና መካከለኛው ምስራቅ ነው ክርስትና እስከዚህ ድረስ የነካው። አውሮፓዊ ሰው በሐዋርያ ሥራ ምዕራፍ 10 ላይ ልክ ነው ወደ ወንጌል መጥቷል። ቆርኔሌዎስ አውሮፓዊ ነው፣ የኢጣሊያ ሰው ስለሆነ አሁን በቀጥታ ይሄ የወንጌል አገልጋይ ቡድን ወደዛ እንዲሸጋገር መንፈስ ቅዱስ ፈለገ። ታዲያ ወደ ጢሮአዳ ወረዱ። በዚህ ሳሉ ጳውሎስ ሌሊት በህልም አንድ ነገር ያያል። የመቄዶንያ ሰዎች ወይም አንድ የመቄዶንያ ሰው እባክህን እርዳን ብሎ እጁን ዘርግቶ ይለምነዋል። መቄዶንያ ከግሪክ ከነ አኪያ እነዚህ እዛ አካባቢ ካሉ ከተሞች ጋር ራሷን ችላ ደግሞ እሷ አውራጃ ናት። ከተማዋ ፊልጵስዩስ ነው። እግዚአብሔር ወደዛ እንደጠራቸው አሰቡ። በዚህ ሰዓት አሰቡ በጣም አስፈላጊ ነው። አሁን አንድ ነገር እግዚአብሔር ሲናገረን ወይም እንደተናገረን ስናስብ፣ ሰው ሲጸልይ እግዚአብሔር እንደው እንዲህ ይለኛል ሲል ጥንቃቄ እንድንማር ነው ይህ ክፍል የሚነግረን። በሐዋርያዊ ስልጣን ማለት ነው። በሐዋርያዊ ስልጣን ስር የተገለጠ ራእይ ነው። ያም ሆኖ ምንድን ነው ያደረገው? ነገሩን ማጣራት የፈለገ ይመስላል። የእግዚአብሔር መንፈስ እንዲህ ሳይለን አይቀርም ነው። በዚህ ከኤስያ ወደ አውሮፓ በሄደው ክፍል ላይም የምንማራቸው በርካታ ነገሮች ያሉ ይመስለኛል።
ጳውሎስ በጢሮአዳ እያለ ማለት በእስያ አካባቢ ቀድሞ የሄደባቸውን መንደሮች ዳግም በወንጌል በዛው በመጀመሪያ ሳይሆን ከመጨረሻው ጀምሮ ወደ ኋላ ለመመለስ በሚያደርገው አገልግሎት ውስጥ በልስጥራን በደርቤን አድርጎ በሚሄድበት ጊዜ የኤስያ አውራጃ አካባቢ ላይ ሲደርስ መንፈስ ቅዱስ ነው እዚህ ጋር አይደለም ጉዳይ። እንግዲህ ተመልከቱ፣ በተለያየ የሐዋርያው የቅዱስ ጳውሎስ መልእክቶች ውስጥ የምናገኘው ሐዋርያው ቅዱስ ጳውሎስ የመንፈስ ቅዱስን ምሪት በፍጹም ልምምድ እንደነበረው፣ በፍጹም በመንፈስ ቅዱስ የሆነ አገልግሎትን እንደሚያገለግል በደንብ እናውቃለን። በዚህ ክፍል ላይ ግን አንድ ቅድም እንዳልከው በጣም ትልቅ ነገር ያነሳል። አሁን ሰው በጣም ደፋር ሆኗል። በጣም ደፋር ሆኗል። በእግዚአብሔር ፊት ስም እንደሚምለው ሁሉ አሁን በቀላል በእግዚአብሔር ፊት በእግዚአብሔር ስም ትንቢትን ሲናገር እንኳን አያፍርም። ማለት በጣም በተሳሳተ መንገድ፣ በተጣመመ መንገድ፣ በተንሸዋረረ መንገድ እንደገና ደግሞ ስህተት ሆኖም እንኳን ሲገኝ confess አያደርግም። ተሳስቻለሁ፣ እኔ ስለሆንኩ ነው፣ እግዚአብሔር ስለሆነ አይደለም፣ መንፈስ ቅዱስ ስለማይናገር አይደለም፣ እኔ አይደለሁም፣ እኔ ነኝ የተሳሳትኩት፣ እሱ አይደለም፣ መንፈስ ቅዱስ አይደለም ብሎ እንኳን ለማመን ዝግጁ አይደለም ጭራሽ።
ግን በነገራችን ላይ መታወቅ ያለበት ዛሬም መንፈስ ቅዱስ ይመራል።
እውነት ነው።
መንፈስ ቅዱስ የሚመራው መጀመሪያ ወይም መጀመሪያ መጨረሻም በዚህ ስልጣናዊ ቃል ነው። ይሄ የእግዚአብሔር ቃል እኛን ለመምራት ብቁና በቂ ነው። መንፈስ ቅዱስ ዛሬም በትንቢት ይናገራል። ትንቢት በአንድ ወገን የእግዚአብሔርን ቃል በራሱ ማስተማር ነው። በሌላ ወገን ደግሞ ወደፊት የሚሆነውን ነገር ሊሆን የሚገባውን ተግሳጽ፣ ምክር፣ ዘለፋ እግዚአብሔር በትንቢት ያስተላልፋል። በራእይም ለምእመናን ይናገራል፣ በህልምም ይናገራል። ብቻ በፈለገው መንገድ ይናገራል። ይህንን በእግዚአብሔር ቃል ግን ማረጋገጥ አለብን።
በዚህ ጊዜ በዚህ ወቅት ውስጥ ያለን ክርስቲያኖች ለጸጋ ስጦታና የጸጋ ስጦታን አጠቃቀም ላይ ፍጹም ግራ መጋባትን ሊኖረን አይገባም። ትልቁ ነገር ወንድሜ አንተም እንዳልከው የእግዚአብሔር ቃል አለ የምንመራበት፣ የህይወታችን ልምምድ የኑሯችን መመሪያ ሁሉ የሚመነጭበት የእግዚአብሔር ቃል ስልጣናዊ የሆነ ቃል አለ። አሁን በዚህ ቃል ሁሉ ነገር ተመዝኖ ነው የሚያልፉት። በእርግጥ ግን አሁን ከዚህ የታሪክ ክፍል ውስጥ ከምንረዳቸው ለትምህርታችን ለእኛም ጥቅም መውሰድ ከሚገባን ነገር ውስጥ ጳውሎስ እርግጠኛ የእግዚአብሔርን ድምፅ መስማት መንፈስ ቅዱስ በእርግጥ በልዩ ልዩ ጸጋ እንደሚሰራ በቤተ ክርስቲያን ውስጥ በነቢይነት፣ በሐዋርያነት፣ በአስተማሪነት፣ በወንጌላዊነት፣ በመጋቢነት ጸጋ ቤተ ክርስቲያንን በብዙ ጸጋዎች የሚሞላ መንፈስ ቅዱስ ሕያው አምላክ እንደሆነ ያምናል። በልዩ ልዩ መልእክቶች ውስጥ ሁሉ ጠቅሶታል ይህንን ጉዳይ። በዚህ ክፍል ግን አንድ ጉዳይ ያወራል። በእርግጥ አሁንም በክርስቲያን ዓለም ውስጥ ህልም ቅዠት ብቻ አይደለም። ህልም የእግዚአብሔር ምሪት የምንቀበልበት መንገድም ነው። ህልም ማየት፣ ራእይ ማየት አንዱ ለአማኞች የተሰጠ ስጦታ ነው። ጳውሎስ ራእይን ካየ በኋላ ግን እንዲህ ይላል፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና አለ።
አሁን መሰመር ያለበት ይሄ ነገር ራእዩን ማለት ነው 100% ያንኑ በማረጋገጥ በቃ እግዚአብሔር ወደዛ ሂዱ ብሎናል፣ መርቶናል የሚል ድምዳሜ አይደለም። ትንሽ ማለት ነገሩን የማጣራት እንደገና የመረዳት ፍላጎት እንዳለው እናያለን። እና ከሐዋርያው መማር አለብን። ይሄ ሐዋርያው ጳውሎስ ሐዋርያዊ ስልጣን አለው። በሐዋርያዊ ስልጣን ስር እንኳ የመጡ ራእዮችና ህልሞች፣ ትንቢቶች በደንብ ይመረመራሉ፣ ይፈተናሉ። ይሄ የእግዚአብሔር ቃል ነው ሙሉ ለሙሉ በቀጥታ የሚናገረን ንጹሕ እንደሆነ የምናምነው። ሰዎች የሚናገሩን ነገር ለምሳሌ እኛ አሁን የምንናገረውን በእግዚአብሔር ቃል መፈተን አስፈላጊ ነው።
እውነት ነው።
እንደ እግዚአብሔር ቃል ካልሆነ ሰዎች ሊቀበሉት አይገባም። የመቀበልም ግዴታ የለባቸውም። ይሄ ምንን ነው የሚያሳየው? ለእግዚአብሔር ያለንን አክብሮት፣ ጥንቃቄ። ንጹሕና የማይሳሳት እግዚአብሔር ብቻ ነው እና ይሄ ክፍል ጥሩ አስተማሪ ይመስላል። ይሄ ወደ አውሮፓ ወንጌል እንዲሄድ እግዚአብሔር ለአውሮፓ በር እየከፈተ እንደሆነ ነው የምናየው። መጀመሪያ ሐዋርያት ምን ያስቡ ነበር? ኢየሩሳሌምና ይሁዳ በተለይ አይሁድን ብቻ የሚደርስ አድርጎ ነው የቆጠሩት። የመጀመሪያው ጉዞ ምን አስተምሮናል? ወንጌል ለአይሁድ ብቻ ሳይሆን ለአሕዛብም ጭምር ነው። ለዚህ ደግሞ የአንጾኪያ ቤተክርስቲያን ግንባር ቀደም ሚናውን ተጫውታለች። የታናሿን ኤዥያ ማህበረሰብ ለማካለል ሞክሯል በዚህ የወንጌል ጉዞ። አሁን ግን በኤስያ ሊቆዩ ባሰቡበት ሰዓት መንፈስ ቅዱስ ወደፊት እንዲገፉ መንገድ እንዲቀይሩ፣ ለምን እግዚአብሔር ሌላ በር ሊከፍት ነው። ያ በር ግን አሁን ይሄ ምድር ዳር የሚለው ነገር የበለጠ እየተስፋፋ እየተስፋፋ ሊመጣ ነው። ከማያውቁት ማህበረሰብ አሁን ደግሞ ወደማያውቁት እንዲሄዱ ይሄ ሊሰራ የሚችል መንፈስ ቅዱስ ነው። የወንጌል አገልግሎት በሀገራችን በኢትዮጵያ እንግዲህ በባህል ውስጥ የሚመስለኝ ሰዎች ከኢትዮጵያ ወጥቶ ለሌላው ሕዝብ ለሌላው ማህበረሰብ በመንገር ረገድ በጣም ደካማ ይሆን ይመስላል። ከአማርኛ ውጪም ሌላ ቋንቋ ተጠቅሞ ክርስትናን ወይም ክርስቶስን ለመስበክ ብዙ ጥረት አይደረግም። ከኢትዮጵያ ውጪ የሚሄዱ ኢትዮጵያውያንም እንደምንሰማው በራሳቸው ቋንቋ እርስ በርስ እግዚአብሔርን ያመልኩ ይሆናል እንጂ ለሌላ ወንጌል የማካፈል ብዙ እንደዚህ አይነት ግፊት የለም ነው። አሁን መንፈስ ቅዱስ እንዲመራም መፍቀድ አለብን። መንፈስ ቅዱስ እንዲያግዘን። ወንጌል በመንፈስ ቅዱስ ኃይል ነው የሚሄደው፣ በሰው ፍላጎት አይደለም፣ በመንፈስ ቅዱስ ኃይል። እንደውም ቆም ብለን እንዴ መንፈስ ቅዱስ እየመራን አይደለም እንዴ ብለን ማሰብ አለብን ማለት ነው። ወደ ሰውኛ ወደ ሰዋዊ አስተሳሰብ የምንሄድ ከሆነ ይህንን ልናስብበት ይገባል። ተመልሰን እንመጣለን። አምላካችን እግዚአብሔር ከኛ ጋር ስለሆነ እናመሰግነዋለን። ተመልሰን መጥተናል። ወደፊት እንቀጥላለን። እንግዲህ የጌታ ደቀ መዛሙርት ወይም ሐዋርያ ጳውሎስና ከእርሱ ጋር የነበሩት በዚህ ሁኔታ ወደ ሳሞትራቄና ወደ ናፑሌ ሄዱ። እነዚህ መተላለፊያ መንገዶች ናቸው። እንግዲህ መዳረሻቸው ቅድም ስንመለከት እንደቆየ ነው ወደ ፊልጵስዩስ መግባት ነው። ፊልጵስዩስ የመቄዶንያ ዋና ከተማ ናት። የፊልጵስዩስ አነሳስና መነሻው የግሪክ መንግስት መስራች የሆነው የአሌክሳንደር አባት የፊሊፕ አራተኛው የሚባለው የእሱ ከተማ መታሰቢያ ናት። ስልጡን ከተማ ናት። የሮም የጦር basement ም ይገኝበት የነበረ መተላለፊያ ከተማ፣ የሰለጠነች ከተማ ናት። ወንጌል ግን አሁን ሊደርሳት ሆኗል።
ጳውሎስና አብሮት ያሉ ወደዚች ከተማ ሲገቡ ወደ ምኩራብ እንዳይሄዱ ምኩራብ የለም ከተማው ላይ። ምኩራብ የሚሰራው በአይሁድ ሕግ መሰረት 12 ወንድ ካለ ነው። ሴት 12 የሚሆን 50 ቢኖር ምኩራብ መስራት አይቻልም፣ ሕጋቸው አይፈቅድም። ታዲያ ምኩራብ በዛ ስላጡ ቀጥታ ወደ ወንዝ ዳር እግዚአብሔርን የሚያመልኩ አሉ የሚል ወሬ ይሰማሉ። ወደዛ አካባቢ ሄዶ አብሮ በማምለክ ወንጌል መስበክ ይጀምራሉ። ታዲያ በዚህ ቦታ ላይ ያገኙት ሴቶች ናቸው በወንዙ ዳር። ከሴቶቹ መካከል አንዲት ጳውሎስን በትኩረት የምትሰማ ሊዲያ የምትባል፣ ሊዲያ እንግዲህ የቲያጥሮን ሰው ናት። እዚህ ሐር ሻጭ ሆና ነው እንደ ነጋዴ እዚህ አካባቢ የመጣችው። እግዚአብሔር ልቧን ከፈተ፣ የወንጌል ቃል ሰማች፣ ወይም የመጀመሪያ ሰው ሆነች። ለሐዋርያቱም እንደ መጠለያ እንደ ማረፊያ መሆኗ ነው። ወንጌል እየሰበኩ በከተማይቱ ሲመላለሱ አንዲት ክፉ መንፈስ ያደረባት ሴት እየተከተለች እነዚህ የአማልክት
የእግዚአብሔርን ቃል የእግዚአብሔርን በጎ ምክር የሚነግሯችሁ ናችሁ እያለች ትናገር ነበረ። ሴቲቷ
ምስክርነት ትሰጣለች። ይሄ እንግዲህ የክፉ መንፈስ ወጥመድ ነው። ይሄንን ጳውሎስ በተደጋጋሚ ስታደርግ እየተሰላቸ መጣና አንድ ቀን ገሰጸው፣ መንፈሱ ከእርሷ ወጣ። ለብዙ ቀን ግን የታገሰው ይመስላል።
የምትገርም እኮ የሚገርም ምስክርነት እየሰጠች እኮ ነው። እውነተኛ ምስክርነት እየሰጠች ነው። አስተውሉ። በማርቆስ ወንጌል ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስን እንዲሁ ብሎት ነበረ። ቅዱሱ የእግዚአብሔር ልጅ ብሎታል። ያ መንፈስ ያለበት ሰው ልታጠፋን መጣንን ሲለው ዝም በል ነው ማለት። ከሰው ልጅ የልብ መነካት፣ የኃጢአት ወቀሳ፣ የእግዚአብሔር መፍትሄነት ምስክርነት እግዚአብሔርን ደስ ያሰኘዋል።
ሀሳቡ እኮ ትክክል ቢሆንም የሰይጣንን ምስክርነት ግን ሁሌ እየተቀበል መሄድ አንችልም። ማለት ይሄ አሁን በዚህ በዘመናችን አገልጋዮች የሚታለሉበት ነው። የቤተክርስቲያን መሪዎች የሚታለሉበት የሰይጣን ምስክር አንዳንድ እንዲህ በሚዲያ ላይ የምናየው አለ። ሰይጣን የሚያስወሩ፣ ከሰይጣን ጋር ጨዋታ ውስጥ የሚገቡ እንደዚህ አይነት ነገሮች በጣም አሳፋሪም አስነዋሪም ነው። ምክንያቱም የወንጌል ስራ ከሰው ውስጥ መንፈስን በማስወጣት ሰዎች አርነት እንዲያገኙ ማድረግ ብቻ ነው። ንግግሩስ እንዴት እውነት ሊሆን ይችላል? ማለት እድል ብንሰጠው አንዳንዶች እንዲመሰክርላቸውም ያደርጋሉ። አገልጋዮች የተለያየ ወሬ በማስወራት የሰውን ልብ ለመያዝ ጥረት ያደርጋሉ። ከዛ ከአጋንንት ስራ የተለየ አይመስለኝም እኔ። ማለት ሰይጣንን የሚያጫውቱ የሚያናግሩ ብዙ ውስብስብና ዝርክርክ በሆነ ነገር ማለት እንዲናገር መፍቀድ አግባብ አይደለም። ጳውሎስ ለተወሰነ ቀን ታግሷል፣ እውነት ነው። በመጨረሻ ግን ያ መንፈስ እንዲወጣ አድርጓል። ለምን እንዳዘገየ እንግዲህ እግዚአብሔር መንፈስ ቅዱስ ነው የሚያውቀው። የሰይጣንን ምስክርነት ግን ሀሳቡ እውነት ነው፣ ልክ ነው እየተነገረ ያለው። ሰይጣንን ግን የእውነት ምንጭ አድርገን አንጠቀምም።
በዚህ ዘመን በሚገርም ሁኔታ ከዚህ ክፍል ላይ አንድ አብይ ነገር መማር አለብን። በሰይጣን ምስክርነት ላይ የተመሰረተ ትምህርት አይፈጠርም። አሁን በተለያየ መንገድና በተለያየ ሁኔታ በሀገራችን በልዩ ልዩ መንገድ እናያለን። አጋንንትን፣ ዲያብሎስን፣ ሰይጣንን መሰረት ያደረገ በእርሱ ምስክርነት ላይ የጸና ትምህርት የለም። በዚህ በእግዚአብሔር ቃል ላይ የጸና ትምህርት ነው የሚያስፈልገን። የእግዚአብሔር ቃል ነው እውነተኛ ሁል ጊዜ። እሱ የውሸት አባት ነው። ሲናገርም እየዋሸ ነው። ከራሱ ውሸትንም ከራሱ አፍልቆ ነው የሚናገረው። ለነ ጳውሎስ እያለ የመዳንን መንገድ የሚናገሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው እያለች ነው የምትመሰክረው። ጳውሎስ ግን ገስጾ ወጣ መንፈሱ። ከጨለማ የሚወጣ የብርሃን ምስክርነት የለም።
ይህንን ማለት አድማጮቻችን በደንብ ሊያስቡበት ይገባል። በእኛ እንደ ባህል ሆኖ በብዙ አብያተ ክርስቲያናት በተለያየ በየትኛውም ጎራ ማለት ነው ሴጣንን የማነጋገር ከብዙ ሰው ሙገሳና እንዲህ አድናቆት ለማግኘት አንዳንዶች እንዲህ አይነት ነገር ያደርጋሉ። ይሄ አሳፋሪ ነው በጣም። ምክንያቱም ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዲያገኙ ይሄ ነው የመጀመሪያ የቤተክርስቲያን ስራ። በአንዳንድ ሰዎች ውስጥ ልክ ነው ክፉ አሰራር እንደሚሰራ እናውቃለን። ያም ደግሞ እዘዙና አውጡ ነው እንጂ በክርስቶስ ስም ሌሎች ምስክርነቶች ከሱ ፈጽሞ አያስፈልገንም። እንዲህ አይነት ሙከራዎችም የሚያደርጉ ሰዎችን ሳንመክር አናልፍም።
እጅግ መልካም አይደለም፣ አሳፋሪ ነው። እንዲህ አይነት ነገር የጳውሎስ በትክክል መጨረሻ ላይ እርምጃ ወስዷል።
ከሱም በተጨማሪም እንዲሁ በዚህ የመናፍስታዊ ሕይወት የተጠቁ ሰዎች በጣም ይሰበራሉ እኮ። ከዛም በኋላ ስላላቸው ሕይወት ማሰብ ይጠበቃል። እነዚህ ሰዎች እንዲያድጉ ይፈለጋሉ። ነገ እኮ ያገለግላሉ፣ ነገ እኮ ይዘምራሉ፣ ይሰብካሉ። ነገ እኮ እግዚአብሔር በልዩ ልዩ ጸጋ አስነስቷቸው እንደናንተው በዚህ ዘመን እንዳሉ እንደ ወንድሞች እንደ አገልጋዮች ነገ አገልጋዮች ተረኛ አገልጋዮች ናቸው። እነሱን ሰብሮ ምን ያደርጋል ማለት እነሱንም መስበር ነው። በእርግጥ ቤተ ክርስቲያን የመናፍስቱን ዓለም የመቃወም አገልግሎት፣ መናፍስቱ የሚሰሩትን ስራዎች የማፍረስ፣ የዲያብሎስን ስራ አለመሳት፣ ሀሳቡን አለመሳት ዋና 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 የተሰጣትም ጉዳይ ነው። ግን ሁል ጊዜ ይህን ነገር ስታደርግ ለሰው አይምሮ ለእግዚአብሔር ሀሳብ በሚመች መንገድ መሆን አለበት እና ይህንን ነገር በዚህ አጋጣሚ እግር መንገድ ማንሳት ይጠበቃል። ለማንኛውም ግን እቺ
በጣም አስፈላጊ ነው ማለት እየተቀረጸ በሚዲያ እንዲተላለፍ፣ እገሌ የሚባል ከእገሌ ጋር አጋጨኝ የመንደር ወሬ እንዲያወራ በማድረግ የበለጠ ጥልና ግጭት እንዲፈጥር የሚያደርግ አለ። ሁለተኛ እኛ ኢየሱስ ክርስቶስን የምናምነው በትንሹ ሴጣን በማስወጣቱ አይደለም። እንዲህ አይነት ድራማዎች ካስፈለገ የማያምኑ ሰዎች ጫት እየቃሙ ክፉ መናፍስት የሚያስለፈልፉ አሉ። በባህል የምናውቀው አለ። አንድ ሰው ቡዳ በላው ሲባል የጅብ ቆዳ በማጤስ ልዩ ልዩ እንደዚህ ምንድነው የቅጠላ ቅጠል በማጫጨስ አጋንንት የሚያስጮሁ አሉ። ኢየሱስ ከዚህ ይበልጣል። ኢየሱስ ሕይወት እንደሆነ ነው መጀመሪያ ማወቅ ያለብን። ሰዎች በእንዲህ አይነት መንገድ ቢሰበሰቡልን አይጠቅመንም፣ መልካምም አይደለም። ዋናው የሰው ሕይወት እንዲለወጥ ነው። ሰው ክርስቶስ ኢየሱስን በማወቅ የእግዚአብሔርን ሕይወት እንዲካፈል ነው። አጋንንት እንደሚያስወጣ ዛሬ አይደለም የሰማ። ኢየሱስ 2000 ዓመት ከዛም በፊት እርሱ ዘላለማዊ አምላክ ነው። ዛሬ ደግሞ በስጋና በደም ከኛ ጋር ከተዋሃደም በኋላ እኛን አርነት ለማውጣት ይሰራል። ሰዎች እዚህ ላይ እንዲመሰረቱ አይደለም ማድረግ ያለብን። ጥቃቅን ተአምርና ድንቅ እያዩም ሰዎች እንዲታለሉ ማድረግ አስፈላጊ አይደለም። የእምነታችንን ትንሽነት ነው የሚያሳየው። ይሄ እምነታችን በእንዲህ አይነት ከሆነ አሳፋሪም አሳዛኝ ነው እና ሰዎች ማለት መንፈስ ሲጨው በሚዲያ ተቀርጾ ሲለቀቁ በጣም ነው የሚያሳዝነው። ለምንድን ነው እንዲህ የሚደረገው? አንደኛ ሰብአዊ መብታቸው ሊከበር ይገባል። በዛ ሁኔታ ውስጥ ሆኖ እየተቀረጹ ይሁኑ ምን እየተደረገ እንዳለ አያውቁም። መፍቀድ አስፈላጊ አይደለም። እውነተኛ አገልጋይ፣ እውነተኛ የእግዚአብሔር ሰው ለታይታ እንዲህ አይሰራም። በር የሚከፍትና የሚዘጋ እርሱ የእግዚአብሔር ልጅ ኢየሱስ ነው። የአገልግሎት በር ይከፍትልናል፣ ደግሞ ካልፈለገ ይዘጋዋል። ሊያስጨንቀን አይገባም። መንፈስ በእንዲህ አይነት መንገድ እናወጣለንና እኛ ጋር ኑ ብዙ ሰውን አያጸናም፣ ሰው አይጸናልንም። እንደዚህ ሰው የሚጸናው የክርስቶስን ፍቅር ሲካፈል ነው፣ ሕይወት ሲካፈል ነው። እንኳን አጋንንት አይደለ ኢየሱስ የዘላለም ሕይወት አይደለ የሚሰጠው። እግዚአብሔር ልጅነት ነው የሚሰጠው እኮ በኢየሱስ ስናምን የከበረ ክብር ነው ከእግዚአብሔር የምንወርሰው የምናገኘው። እና በእንዲህ አይነት ምስክርነት ላይ መጽናት የለበትም። ይሄ የክፉ መንፈስ አሰራር ነው። ጳውሎስን እና አገልግሎቱን እኮ ለመጥለፍ ወጥመድ እኮ ነው። ወጥመድ ነበረ ለረጅም ጊዜ ይሄ ነገር ከኋላ ሲሰራ የነበረው የሚመስለኝ። ለጊዜውም የታገሰው ልክ የመንፈስ ከወጣ በኋላ ከተማ ላይ እኮ መቃወም ጀመረ። ከተማይቱ ተቃወመች፣ ለምን መንፈሱን ያስወጣል በሚል። ይሄ ደግሞ አስደናቂ ነው። በዛ የሚገኙ ሰዎች ለምን ጳውሎስ ከዚህ ሴቶች መንፈስ ያወጣል በሚል ተቃወሙት፣ ለእስርም ተዳረገ። እንግዲህ ለረጅም ጊዜ የታገሰው እግዚአብሔር መንፈስ ቅዱስ አገልግሎቱ እንዲሰፋ ቀን ለመግዛት ይመስላል። ያው በሰው አሰራር ውስጥ አይደለ ነገሩን የሚያስኬደው። መንፈሱ የወጣ ለታ ግን ከተማው ጦርነት ከፈተ በሐዋርያው ላይ።
በዚህ አጋጣሚ አንድ ነገር መዘንጋት የለብንም። በምንም አይነት መንገድ ይሄን ሀሳብ ስናቀርብ እኛ የጸጋ ስጦታ አይሰራም የሚል ትምህርት ስለሌለን አይደለም። እናምናለን፣ ይሰራል። መንፈስ ቅዱስ አሁንም ሕያው ነው። በልዩ ልዩ የጸጋ አገልግሎት ውስጥ ቤተ ክርስቲያንን የሚያነጸው መንፈስ ቅዱስ ነው። በእርግጥ ቤተ ክርስቲያን ግን ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ በሆነው በእሱ ባለ እምነት ላይ ነው የምትጸናው። ሁል ጊዜ ድንቅም ተአምራትም ከዚህ አገልግሎት በኋላ መለስ ብለን የምናገኘውም ነገር ምንድን ነው? ጳውሎስና በርናባስ ወይም ጳውሎስና ሳኦል በዚህም አገልግሎት በዚህም ክፍል ላይ ከዚህም በኋላ የሚያደርጉት ምንድን ነው? ከዚህም ድርጊት በኋላ ግን ማገልገል ነው የቀጠሉት።
ከዚህም ድርጊት በኋላ ግን ወንጌል መስራት ነው የቀጠሉት። ሁል ጊዜ ጸጋ ስጦታዎች ፍጻሜ አይደሉም። ሰዎች ወደ ክርስቶስ ማድረስ ነው ስራቸው። የጸጋ ስጦታ የመጀመሪያው ትልቁ ነገር አማኞችን እያነጹ እግዚአብሔርን ወደ መምሰል ሕይወት ማምጣት ነው እና በተለያየ መንገድም እንዳይተረጎም በዚህ አጋጣሚ እግር መንገዳችንን መልእክት ልናስተላልፍ እንፈልጋለን። ግን ያው ከገረዲቷ ላይ የወጣው መንፈስ ሲወጣ ከዚህ መንፈስ ይጠቀሙ የነበሩ ሰዎች ግን አመጹ። አሁንም በልዩ ልዩ አጋንንታዊ ልምምዶች ላይ ትኩረት አድርገው በዚህ በአጋንንታዊ ልምምድ ላይ፣ በሰይጣን ላይ፣ በመናፍስቱ ዓለም ላይ መሰረት ያደረገ ኑሮን የሚመሩ ሰዎች ቀላል ሰው አይደሉም። እንደውም ትልልቅ ፎቅ ያላቸው ሊሆን ይችላሉ። ታዋቂ ሰዎች፣ የተማሩ ሰዎች፣ ባለጠጎች፣ አንቱ የሚባሉ ሰዎች፣ በልዩ ልዩ ሁኔታ ውስጥ የሚገኙ ሊሆኑ ይችላሉ። እነዚህ ሰዎች የጥቅማቸው ምንጭ ስለሆነች አንድ ነገር ሲነካ አንድ ነገር ማለታቸው አይቀርም። በዚች በገረዲቷ ላይ የሚሰራው መንፈስ ከወጣ በኋላ ግን ከተማው ታወከ። ጳውሎስና ሲላስ ተያዙ። ጳውሎስና ሲላስ ተመቱ። በገበያ ጎትተው ደበደቧቸው፣ መቷቸው። እና ይሄም በጣም ይገርማል። ለካ መንፈስም ሲወጣ ሰው
ጠንቋዮች፣ አስማተኞች፣ መተተኞች፣ ሟርተኞች አሁን በተለያዩ ከተማዎች ይሰራሉ። ብዙ ሀብታሞች ገንዘብ ከፍሎ በእነዚህ መናፍስት ጠሪዎች፣ በዚህ መንፈስ በሚሰሩ ለመጠቀም ይፈልጋሉ። ጥቃት ሊያደርሱ ይችላሉ። ኢየሱስ ወደ እንዲህ አይነት ህይወት ሲገባ እንዲህ አይነት ነገር አለ። እንግዲህ ከቅድም ጀምሮ እያነሳን ያለነው ከመንፈስ ነፃ የሚያወጣ ኢየሱስ ነው። ኢየሱስ ነው መከበር ያለበት። አገልጋዮችና መሰል ሰዎች ግን ይኸው መንፈስ እንዲናወጣለን ብሎ እንዲከበሩ መፍቀድ የለብንም። ያዳነው ጌታ ኢየሱስ ሰዎች ለምን ለታይታ ይጠቀሙበታሉ? የኛ ሀሳብ ይህንንስ ምንድነው? ያለ ሚዲያ በውስጥ ብንሰራውስ? በውስጥ ብንሰራውስ? ሁለተኛ በእንዲህ አይነት መንገድ ማዳን እግዚአብሔር ነው። ህይወት የሚሰጥ እግዚአብሔር ነው። የሚጠራ እግዚአብሔር ነው። ሰውን በብዙ ይሄ ምንድነው በተምታታ መንገድ ወደ እውነት እንመራለን ብለን ብናስብ በታላቅ ስህተት ላይ ነው የምንገኘው። ይሄን የሚሰራ እግዚአብሔር ነው። ስለዚህ ክብሩ የእግዚአብሔር ነው። ማዳን የእግዚአብሔር ነው። የቤተ ክርስቲያን ስራውንም ወንጌል መስበክ፣ ሰዎች ከአጋንንት ነፃ እንዲወጡ መስራት ነው። ይህን ስራ ግን ስትሰራ በአግባቡ ለእግዚአብሔር ክብር በሚጠቅም ሁኔታ፣ ሰዎችን በሚያሳጣ፣ ሰዎችን በሚያዋርድ፣ ጥቂቶች ደግሞ በሚከብሩበት፣ ገንዘብ በሚያገኙበት አሰራር መሆን የለበትም ነው። በዚህ ከተማ እጅግ ብዙ ነገር የተማርን እንገኛለን። በሚቀጥለውም ቀሪ ከተሞችን እንዲሁ የምንጎበኝ ይሆናል። ዛሬ ሁለተኛውን ጉዞ አላጠናቀቅንም። እንግዲህ ጳውሎስና ሲላስ ወደ እስር ቤት ገቡ። ቀጥሎ ምን ይሆናል የሚለውን በሚቀጥለው ጊዜ የምንመለከት ይሆናል። እስከ ሳምንት ያላችሁበት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ከኛ ጋር ስለሆናችሁ፣ ይህንን የታሪክ መድረክ ስለምትከታተሉ፣ የተሻለ እውቀት ደግሞ ለማግኘት ስለምታነቡ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በያላችሁበት ሰላም ሁኑ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።